የሜካናይዝድ ኃይል የኢትዮጵያን ሉዓላዊነት ተጠብቆና ጸንቶ እንዲቆይ የተጫወተው ሚና የላቀ መሆኑን በአገር መከላከያ ሚኒስቴር የትምህርትና ስልጠና መምሪያ ዋና አዛዥ ሌተናል ጀኔራል ይመር መኮንን ተናግረዋል። ይህንን የላቀ ሚናውን ለማስቀጠል የሜካናይዝድ የስልጠናና ስርዓተ ትምህርት በመከለስና በአዲስ መልክ በማዘጋጀት ዘመኑን የዋጀ የውጊያ ቴክኒክ ስልጠና የዘርፉ የሰው ኃይል ልማት እየተከናወነ መሆኑን አመልክተዋል። በተለይም የመከላከያ ፍላጎትን ያገናዘበ በሜካናይዝድ ቴክኖሎጂ እውቀት፣ ክህሎትና አጠቃቀም የበቁ ምድብተኞች፣ አመራሮችና አሽከርካሪዎችን ለማፍራት በትኩረት እንደሚሰራም ጠቅሰዋል። ትምህርት ቤቱን በዘመናዊ የሜካናይዝድና ሞተራይዝድ ቴክኖሎጂ በማደራጀት ስልጠና እንዲሰጥ መደረጉን ገልጿል።
46ኛ ዓመት የምስረታ በዓል ትምህርት ቤቱን አሁን ካለበት ደረጃ ወደ ላቀ ደረጃ በማሸጋገር የተቋሙን እቅድና ፍላጎት ለማሳካት ቃል የምትገቡበት እንዲሁም ያሉ ተግዳሮቶችን በራሳችሁና ጉዳዩ ከሚመለከታቸው የተቋሙ ባለድርሻ አካላትና የሲቪል መስተዳድር አካላት ጋር በትስስር በመፍጠር ለመፍታት ቃል የምትገቡበትና ከመቼውም በላይ ተግታችሁ መስራት የሚጠበቅባችሁ ጊዜ ሲሆን፣
ዘመናዊ ትጥቆችን በአግባቡ መጠቀም እንዲችል በስልጠናና በስነ ምግባር የታነጸ ዘመኑን የሚዋጅ ብቃት ያላቸውን ሜካናይዝድ ሙያተኞችን በጥራትና በብዛት ለማፍራት እየሰራን ነው ሲሉ አስታውቀዋል። በአገር መከላከያ ሚኒስቴር የሜካናይዝድ እዝ የአዋሽ አርባ ውጊያ ቴክኒክ ትምህርት ቤት 46ኛውን የምስረታ በዓል ትምህርት ቤቱን አሁን ካለበት ደረጃ ወደ ላቀ ምዕራፍ ለመውሰድ የመከላከያ ተቋምን እቅድና ፍላጎት በዘላቂነት ለማሳካት ቃል የሚገባበት መሆኑን አስረድተዋል።
ዘመኑን የሚዋጅ ብቃት ያላቸው የሜካናይዝድ ሙያተኞችን ከማፍራት አንጻር ስልጠና የሚሰጥባቸውን ስርዓተ ትምህርቶችና የስልጠና ዘዴዎችን እያሻሻለ የመጣ የሀገራችን ብቸኛ ትምህርት ቤት ሲሆን፣
በሀገር መከላከያ ሚኒስቴር የሜካናይዝድ እዝ ዋና አዛዥ ሜጀር ጀነራል ከፍያለው አምዴ በበኩላቸው ትምህርት ቤቱን ወደ ተሻለ ደረጃ ለማሳደግ እየተሰራ እንደሚገኝ ገልጸዋል። ትምህርት ቤቱ በሀገሪቱ በሁሉም የሜካናይዝድ ቴክኖሎጂ የበቁና የግዳጅ ተልዕኮውን በከፍተኛ ደረጃ መፈጸም የሚችል ኃይል የመገንባት ስራውን ተጠናክሮ ይቀጥላል ነው ያሉት።
ከዛሬ ጀምረን ከትምህርት ቤቱ መምህራኖች፣ ከትምህርት ቤቱ አመራሮች፣ ከትምህርት ቤቱ ማህበረሰብ፣ ከአካባቢው ህብረተሰብ ጋር ትምህርት ቤቱን ከዚህ በላይ የማሳደግ፣ የማሻሻል፣ አብሮ የመስራት ብቁ የሆነ የሜካናይዝድ ኃይል ለመፍጠር ዝግጁ ነን።
በተለይ ከወቅቱ ተለዋዋጭ ሁኔታዎች ጋር መሄድ የሚችል የሜካናይዝድና ሞተራይዝድ ኃይል ግንባታ የዘመኑ የስልጠና ቴክኖሎጂ አጠቃቀም ላይ የመከላከያ ኃይሉን አቅም ወደ ተሻለ ደረጃ ለማድረስ ትኩረት መሰጠቱን አስረድተዋል። ትምህርት ቤቱ በ1970 ዓመተ ምህረት ሲመሰረት በወቅቱ በምስራቅ ክፍል የነበረውን ወረራ ለመመልከት ነበር ያሉት ደግሞ የአዋሽ አርባ የውጊያ ቴክኒክ ትምህርት ቤት አዛዥ ኮሎኔል ባለው ምንተስኖት ናቸው። ትምህርት ቤቱ ከተቋቋመበት ጊዜ ጀምሮ የታንከኛ፣ መድፈኛና ሞተራይዝድ ክፍሎችን በማብቃት በዘመኑ የተቃጡ ወረራዎችን በማክሸፍ ሚናውን መወጣቱን ተናግረዋል።
በአሁኑ ሰዓት የስልጠና ዘርፉን በማስፋት የዘመኑ ቴክኖሎጂ የፈጠራቸውን የተለያዩ መሳሪያዎች እያሰለጠነ የሙያ ባለቤት የሚያደርግ ተቋማችን መከላከያ የሚገለገልባቸውን ከትንሹ እስከ ትልቁ ስንቅና ትጥቅ ማጓጓዣ ተሽከርካሪ ሹፌሮችና ኦፕሬተሮችን በማፍራት የሰለጠነ የሰው ኃይል ፍላጎት የማሟላት ድርሻውን እየተወጣ ይገኛል።
ሰፊ ክህሎትና ልምድ ያለበት ከመሆኑም ባለፈ የስነ ልቦናና አዲስ የስልጠና መመሪያዎችን በማዘጋጀት የተሻለ የሜካናይዝድ አቅም ለመከላከያ ለመፍጠር አሁንም በሙሉ አቅማችን እየሰራ ነው ሲሉ ገልጸዋል።
በዚህ ትምህርት ቤት የመከላከያን ፍላጎት በውል ማጤንና ያንን ለማሳካት በጸና ኢትዮጵያዊነት ወኔና እምነት ላይ ቆመን ስራዎችን በጥብቅ የስራ ዲሲፕሊን መፈጸም ሲሆን፣ ሁለተኛው የምንወዳቸውና የምናከብራቸው ይህን ትምህርት ቤት ያስረከቡንን የቀድሞ የትምህርት ቤቱ ማህበረሰቦችን ታታሪነት፣ ሰው አክባሪነትና የነበራቸውን መልካም የስራ ባህል እንዲሁም አደራቸውን በማሰብና እሱን በመከተል ውጊያ ቴክኒክ ትምህርት ቤትን ወደ ላቀ የማሰልጠኛ ተቋም እንዲሸጋገር ማድረግ ነው።
በክብረ በዓሉ ላይ የባለፉት 46 ዓመታት የውጊያ ቴክኒክ ትምህርት ቤት የእድገት ጉዞና አሁን ያለበት ደረጃን የሚያሳይ የፎቶ ሜካናይዝድ አውደ ርዕይ በእንግዶች ተጎብኝተዋል።